ስለሚያስቸግር ቪዲዮ አልከፍትም። አሁን ትኛ
ችግር የለውም።
ያለ ስለሆነ አብዛኛው ተጠቃሚ ስላለ እኔ ካሉበትም አንጻር ቦታው
ኧረ ተው፣ እኛ 5G ምናምን ደርሷል። ኔትወርክ ድምጽ ይቆራረጣል።
ቅድም በጣም የሚገርም ነው። ቅድም
ድምጽ ይቆራረጣል።
ምንድን ነው ባለፈው የ MOU እንትን መንግስት ከሶማሌላንድ ጋር ባደረገው እንትን አብዛኞቹ ሰዎች ሲንጫጩ ነበር። በሀገር ጥቅም ጉዳይ ለማን አብዛኛው ሰው በቃ ማለት የሻዕቢያ ደጋፊ ሆኖ ያገኘ ነው። ግን መንግስት በዛ ሰዓት
አረ የሆነ ሆቴልም ቢሆን ግባ ወይ አንድ የሀብታም አጠጋ ተጠጋ እባክህ።
ስምምነት እንደ The Economist ምን አሉ መሰለ፣ እንደ appetizer ነው መንግስት
እየቀጣጠልን መስማት አንችልም። በእናትህ ሆቴል ግባና አስተናጋጇን የሆነ ዋይፋይ ስጥና ጠይቅና ለአንድ ለ20 ደቂቃ ተቸገረኝ በላት። ድምፅ የተቆራረጠ ነው። ይሄ አድማጭ ተመልካች ላይ ማሾፍ ነው። ማነው ከሞጊዳ ቀጥሎ?
እኔ ቴዲ። እሺ፣ thank you ቴዲ again። አሁንም ልደቱ ላይ ትንሽ እንትን ልበልና ወደ ኢትዮ ኤርትራው እገባለሁ። ወደ ኢትዮ ኢትዮጵያ ኤርትራ አሁንም United African United ሲወነጅል የሽግግር መንግስት የለም፣ መንግስት የለም ነው ምናምን ብሏል ብሎ ያለው by the way በሱ ተከሶ already ከጀዋር ጋር ታስረው በፍርድ ቤት ነፃ ተብሎ ነው የተለቀቀው። ለዛውም እሽት አድርገውት 14 ቀን እየተጠየቀበት እሽት አድርገውት የኦሮሞ ተወላጅ ጠበቃ ነፍሱን ይማረው በኋላ የተገደለው ጠበቃ ሆኖለት ነፃ ተለቋል። ከዛ ወንጀል ነፃም ስለሆነ ነው በኤርፖርት ለሕክምና የወጣው እና አዲስ ወንጀል እንደሰራ አድርገው ወይም something በቃ ምንም ሊከሱ አይችልም። By the way አሁን በፈቀደለት በእኔ ደቂቃ እንኳን አንዲት የሚከስበት ወንጀል የለውም ልደቱን ማለት ነው። ይህን ሰው ልጅ ገና ለገና በፖለቲካ አልችለውም ተብሎ ተፈርቶ state አልባ አገር አልባ ማድረግ ማለት የከፋ ወንጀል ነው እና ይሄን ደግሞ ገና ጀመርን እንጂ እንቀጥልበታለን በሌሎችም ነው ያለው። By the way ይሄ ገና የመጀመሪያው ነው እና እንቀጥልበታለን ነው። በአጠቃላይ ይሄ የሚያሳየው አሁን ያለው የአብይ መንግስት የሰላማዊ እንቅስቃሴ በሰላማዊ መንገድ እንደማይወርድ ዝግ እንደሆነ ነው። በቃ completely ዝግ እንደሆነ እና በጦር ብቻ ነው የሚወርደው አይነት ግምት እንትን እንዲል ነው የሚያሳየው። ይሄ መንግስት በፍጹም በአመፅና በእንትን ካልሆነ በሰላማዊ መንገድ ይወርዳል ብዬ እኔ በፍጹም አላስብም፣ አላምንምም፣ የሚለቅም አይደለም እና ከሱም ይልቅ በአጠቃላይ ይሄ መንግስት እስካለ ድረስ ኢትዮጵያ ከድጡ ወደ ማጡ bottom ነካን ባልን ቁጥር ሌላ bottom እየተፈጠረ በኋላ ምንም ያህል ብንጓዝ ወደ ላይ ልንወጣው ወደማንችለው መቀመቅ ውስጥ እየከተተን ብዬ ነው የማስበው እና the longer he stay, the deeper we gonna go down። በመንግስት ላይ የአብይ መንግስት ስልጣን ላይ በቆየ ቁጥር ኢትዮጵያ ከቀን ወደ ቀን social fabric ኳ እየተበጣጠሰ፣ አሁን ቴዲ በተደጋጋሚ የምጠይቀው የታለ patriot እንትናችን በሀገራችን እንዴት እንደራደራለን የምትለው there's a reason አሁን ኢትዮጵያውያኖች እንደዚህ ተከፋፍሎ ግብፅ እንኳን ብትመጣ ኮሪደር በኮሪደር እያሳየው ነው እንትን ምላት ምመራት ብሎ የሚናገር ድረስ social media ላይ የምናያቸው ያለ ነው። ለምንድን ነው? There's a reason። ሰው ተማረረ፣ ሰው ተማረረ፣ መኖር አልቻልንም።
በኢኮኖሚ አልቻልንም፣ በሰላም የለም። ስለዚህ በሁሉም የኢትዮጵያ ሕዝብ ሲመረው ሲመረህ ምንድን ነው የምታደርገው? ከዚህ የባሰ ሌላስ ግብፅስ ብትመጣ ምን ታደርገኛለች ትላለህ። ኤርትራስ ብትመጣ ምን ታደርገኛለች ከዚህ ባሰ ነው የምትለው። እና በአጠቃላይ እዚህ ደረጃ ላይ የሞራል ውድቀት ውስጥ እንድንገባ ያደረገን የአብይ መንግስት ነው። የራሱን ህዝብ የውጭ ጠላት ያለ የሌለውን ይዞ መጥቶ በድሮን፣ በዓለም ላይ እኮ የራሱን ህዝብ እኮ በድሮን መለማመጃ ያደረገ እኮ መንግስት የለም። ድሮን እኮ አገራት እኮ የሚገዙት እኮ ለውጭ መንግስታት ለመቀጥቀጥ እንጂ የራሳቸውን ህዝብ እኮ ለመቀጥቀጥ አይደለም። እኛ ላይ እኮ፣ ኢትዮጵያ ላይ እኮ ብቻ ነው በድሮን እየተቀጠቀጥን ያለ ነው፣ በራሳችን መንግስት ማለት ነው። እና ይሄን መንግስት ደግፈን በዚህ ሰዓት እንዴት ብለህ ነው የውጭ መንግስት ጠላት መጣብን? ለዛውም ትላንትና ቀለበት የታሳሰረው እሱዬ የተባለ ካባ ሲያለብሰው የነበረ ናና ጨፍጭፍልኝ ብሎ ይዞት መጥቶ ያስጨፈጨፈ እንዴት ብሎ ነው የኢትዮጵያ ህዝብ አይ ኢሳያስን አንቀጥቅጦ ብሎ በዚህ ሰዓት በሱ እሱ የተለየ ዓለም ላይ ነው ያለው። ምንድን ነው አሁን ሂጄ በቃ already ቀይ መስመር እንደተሻገረ፣ በፖለቲካ ከፍተኛ ውድቀት እንደደረሰበት ስላወቀ አሁን ሂጄ አሰብን ይዤ ብመጣ እንደ አዲስ ለሚቀጥለው እንትኔን አድሳለሁ ብሎ ነው የሚያስብ ያለው፣ ለፖለቲካ purpose ለመጠቀም እንጂ on purpose አሰብ ያስፈልገኛል ብሎ አይደለም እየሄደ ያለው። እሱ ቢፈልግ ኖሮ አንደኛ ኢትዮጵያኖችን በትክክል ያስተዳድር ነበረ። የውስጥ እንትናችን መጀመሪያ strong ያደርግ ነበረ። ከዛ በኋላ whatever የውጭ ፍላጎት ያለንን ልታሳካ ትሄዳለህ። ግድብም ቢሆን ሌላ ግድብ ወይም ወደብም ይሁን anything የውስጥ ጥንካሬን መጀመሪያ ነው የምታጠናክረው እንጂ ውስጥ ተፍረክርኮ የውጭ ጠላት ድሮ ነበር የተበላበት ቁም የውጭ ጠላት አምጥተህ ከዛ በኋላ ማህበረሰብን አንድ ለማድረግ እስና already ከሚገባው በላይ አልፎ ይሄ ሰውዬ ያላወቀው ምንድን ነው? ቀይ መስመር እንደተሻገረ ነው። ቀይ መስመር እንደተሻገረ ነው። Social fabric ኣችን ከሚገባው በላይ እንደበጣጠሰው ነው። እና it's not gonna work እና አትፍረድብን ማለት ነው። Like ማህበረሰቡ አሁን በዚህ ሰዓት ምንም ግድ ባይኖረው ምንም ባይሰማው ከሚገባው በላይ ስለመረረው ነው። ከሚገባው በላይ ለዚህ ሰውዬ ያለው ጥላቻ ማሳያ በምንድን ነው ማሳየው ብሎ ነው የሚያስበው። እና you don't expect የዘራውን ነው የምታጭደው። የዘራው በ5 ዓመት በ6 ዓመት ውስጥ መከራ ነው። መከራ ዘርቶ ምን ስለሆነ ነው የኢትዮጵያ ሕዝብ እና ደግሞ ለአንተ ስልጣን ለመቆየት 400 ቢሊዮን አውጥቶ ቤተ መንግስት የሚገነባ በዚህ በተራበ የተራበ ማህበረሰብ በሞላበት ሰዓት እንዴት ብለን ነው መልሰው? ኢኮኖሚውም እንጂ አይችልም ለውጊያ፣ በዚህ ሰዓት ኢኮኖሚም የለንም። የባሰ ምናችን ሊያሳየን እንደሆነ ነው ብቻ ከዚህ በኋላ ጦርነት ቢጀምር። እና አሁን እኔ የማስበው ሉም እያደረገ ነው። ልክ የትግራይን እንትን እንደዚሁ ነው የጀመረው። ከትንሽ scratch ጀምሮ ሲገፋፉ ሲገፋፉ ነው ወደ ጦርነት የመሩት። አሁንም ደግሞ ብቃቱ በቃ ጥሩ ቁመና ባልሆንበት ሰዓት በአላማም ቢሆን በኢኮኖሚም ቢሆን በሁሉም አይነት እንትን ብቁ ባልሆንበት ሰዓት ጦርነት እየጀመረ እንደሆነ ነው የሚታየኝ።
አንድ ደቂቃ።
እሺ፣ በአጠቃላይ እኔ ልለው የምችለው ለኢትዮጵያኖች please ለዚህ ሰውዬ ስልጣን መቆያ ብላችሁ ማገዶ ከመሆን ተቆጠቡ ነው የምለው። አሁን አንፈልግም፣ አቅምም የለንም ጦርነት ለማብቃት። እንደ አንድ ትግራዋይ ግን ትግራይ ሰላም ነው የምትፈልገው። ቢዋጉ እኔ የሚዋጉበትን ቀጠሮ ተይዞልኝ እኔ ቁጭ ብዬ popcorn ይዤ ነው የምበላው። ጦርነት የምሳተፍበት አቅም የለኝም እንደኔ። Thank you።
ተመሳሳዩ ንግግር ለ TPLF ደጋፊዎች ታስተላልፋለህ? ለምሳሌ እነ ደብረጽዮን እንዋጋለን ካሉ የትግራይ ወጣት አትሰለፍ ብለህ ትላለህ ወይስ?
በፍጹም አይዋጉም። በፍጹም እኔ አንዋጋም። በፍጹም አንዋጋም። ማንን? ሻዕቢያን ለማትረፍ ሻዕቢያን
የብልጽግና የፌዴራል መንግስትና የ TPLF ኃይሎች ድጋሚ ወደ ጦርነት ቢገቡ ተመሳሳይ መልእክት ታስተላልፋለህ? የትግራይ ወጣት አትዋጉ ብለህ?
Yes, I do. ለደብረ ጽዮን ስልጣን ተብለን እንደገና ወደ ከብልጽግና ጋር nope, I don't እኔ ደብረ ጽዮን አላምነውም ከዚህ በኋላ። ደብረ ጽዮንም ሆነ ጌታቸው by the way ሁሉም አላምናቸው።
እያደመጣችሁ ያላችሁ ወጣቶች ስሙ። ሞት ይደርሳል። የትም ብትሆን ትሞታለህ። ሞት ይደርሳል። ከሞትክም አይቀር ግን ለግል ችግርህ ሙት። ቁም ነገር ለእናትህ ሙት፣ ለአባትህ ሙት፣ ለግል ችግርህ ሙት።
ሱሪም ቢያስወልቁ ፓንት ሳታደርግ ባዶውን የሆንክ ሰውዬ ለደብረ ጽዮን ስልጣን ወይ ለእንትና ስልጣን ብለህ የምትዋጋው ቁም ነገር። ፖለቲከኞች ራሳቸው ይዋጉ፣ ራሳቸው ይታኮሱ። ከዚህ በኋላ እንደባደባለን ካሉ ring እንሰራላቸዋለን። ይደባደቡ፣ የጨበጣ ውጊያ ይግቡ። አብይና ጌታቸው ይደባደቡ፣ አብይና ደብረ ጽዮን ይደባደቡ። አገሪቷን ግን የሁለት ዝሆኖች ሁልጊዜ ሲደባደቡ ኢኮኖሚያችን እየደቀቀ፣ inflation ሰማይ እየወጣ፣ የህዝባችን በመከራ ትከሻው እየጎበጠ እነሱ በሚያመጡት ድብድብ ማለት ነው። ራሱ ይደባደብ። ይህ ከኦሪት ዘመን ጀምሮ ሲዋጋ የኖረ ህዝብ ማለት ነው። አንድ ቀን እንዴት mechanized farming ውስጥ መግባት እንዳለብን እንኳን ሀሳብ ሲያቀርቡ አሰሟቸው። ገበሬው እንዴት ማረስ እንዳለበት፣ ማዳበሪያ እንዴት ማግኘት እንዳለበት፣ የገበሬው ልጆች እንዴት ትምህርት ቤት መሄድ እንዳለባቸው፣ ውሃ እንዴት ሊያገኝ እንደሚችል፣ ገበያውን እንዴት እንደማስተካከል ሰምታችሁ ታውቃላችሁ? በነገራችን ላይ የብሔር ፖለቲካ አራማጆች ለወጡበት ማህበረሰብ ገንዘብ አዋጥተው ትራክተር የላከ የምታውቁት ብሔር አለ? ሁሉ ጊዜ ነው የምጠይቀው። ትራክተር የላኩ ውጭ ሀገር ያሉ የትኛውም ብሔር ተወላጆች ሊሆኑ ይችላሉ። ለወጡበት ማህበረሰብ ትራክተር የላከ ትግራዮች ልካችኋል? ኦሮሞ ብሔርተኞች ልካችኋል? የአማራ ብሔርተኞች ልካችኋል? ጉራጌ የላከ አለ? ቢያንስ የወጣበት ማህበረሰብ መዋጋቱ ካልቀረ እንደው ፈርጠም ብሎ በልቶ ይዋጋ። የለም፣ የላከ የለም። እሺ፣ ይህን ለማለት ያህል ነው። በጋራ ጉዳያችን ግን ከመጣ okay፣ just እና unjust የሚባል war አለ። ይሄ ግን የሆነ የመጫወቻ ሜዳ ግን ማስመር አለብን ብዬ አስባለሁ። ሁልጊዜ ፖለቲከኞች እርስ በርስ በተጣሉ ቁጥር ለምንድን ነው እኛ እርስ የምንዋጋው? ደብረ ጽዮንና አብይ አህመድ ስለተጣሉ ለምንድን ነው የምንዋጋው? እነሱስ እንዲያዋጉን ማን ነው መብት የሰጣቸው? ይሄ ነው መጠየቅ ያለበት። ቁም ነገር ቁም ነገር። እሺ፣ ከጆሲ ቀጥሎ ማን ነው?
እኔ ነኝ። አሁን ቅድም ታሜን አስቀድሜው ነበር።
እሺ ወይ።
እኔ ነበርኩ። እሺ ቀጥል መሐመድ፣ ምንም ችግር
እንትኑ order ኡ እንደዛ ነበር። እኔ አስቀድሜው ነው ታሜን፣ ከታሜ በኋላ ብዬ ነው።
Okay።
መሐመድ ቀጥል፣ ምንም ችግር የለም።
እሺ፣ I think እኛ አገር አልባዎች ፊታችን አሳይተን ማውራት ችግር የለብንም እና
አንተም እንዳትገባ ተብላል እንዴ?
ኧረ አንዳንድ በቀቀናሞች እንደዛ የሚያስቡ አሉና ያው መቼም በቀቀን ባገኘበት ይጮሃል፣ ግን እንደ ቆርቆሮና በቀቀን እና የብልቅ
እሺ። ነገሩ ማን አትግባ ማን ግባ እንደተባለ እኮ የሚታወቀው ኤርፖርት ስትደርስ ነው። አሁን እኮ ምን ስማችሁ የለም የሚል ጽሑፍ አለ አንድ ያነበብኩትና ኤርፖርት ስትደርስ ነው መግባት አለመግባት የሚታወቀው። እሺ።
7 ደቂቃ እንግዲህ እስኪ ልጠቀመውና እኔ አሁን ሁለት ነገሮች እየተምታቱብኝ ያሉት። National interest ስንል national interest ማንም ይምጣ ማንም የማንደራደርበት ጉዳይ ነው። በመርህ የምንገባበት ትግል ነው። የመጨረሻው መስዋዕትነት ካስፈለገ ራሱ መስዋዕትነት የሚወሰድበት ግን ዝም ብሎ ለተራ ነገር አይደለም መስዋዕትነት የሚከፈለው። አሁን ላይ እኔ ግራ እየተጋባሁ ያለሁት እንግዲህ የቀድሞ ፕሬዚዳንት ሙላቱ ተሾመ የብልጽግና ፓርቲ አማካሪ ናቸው ወይስ የኢትዮጵያ እንደ መንግስት የኢትዮጵያን መንግስት አማካሪ ናቸው? ያ ጥያቄ በጣም ትልቅ እንትን ስለሆነብኝ ነው። የብልጽግና ፓርቲ አማካሪ ከሆኑ፣ የፓርቲ member ሆኖ አማካሪ ከሆኑ የምሰጠው እይታ ይለያል። ግን እንደ ኢትዮጵያ መንግስት የኢትዮጵያን መንግስት የውጭ ፖሊሲ ጋር ተያይዞ የሚያማክሩ ግለሰብ ሆኖ ከሆነ የተቀመጡት፣ የግለሰቦችን ወይም ደግሞ የፓርቲዎችን አቋም ደግፈው የኢትዮጵያን ሕዝብ ባልተገባ ቦይ ውስጥ እንዲፈስ ማድረግ ይችላሉ ወይ? የመጀመሪያው ጉዳይ ማለት ነው። ሁለተኛ ይሄ ብዙ ነገሮች ተጠቅሷል። በነገራችን ላይ እዚህ የአልጀዚራ ላይ እንትን የቀረው የወጣው ጽሁፍ ላይ አንዳንድ ሰዎች ነው ይሄ የፕሬዚዳንቱ አይደለም፣ የፕሬዚዳንቱን እውቅና ተጠቅሞ የብልጽግና ሰዎችን green light አግኝቶ የጻፈ ሰው አለ የሚሉ አሉ። አንዳንዶቹ አይ ራሳቸው ናቸው የሚሉ አሉ። Still ግን ግለሰቡ የወጣ ነገር የለም ጽሁፉ ላይ ማለት ነው። የኔ ጥያቄ ድህረ የትግራይና የኢትዮጵያ ጦርነት፣ ፌዴራል መንግስቱና የትግራይ ጦርነት ቀደም ብሎ ጠቅላይ ሚኒስትር አብይ አህመድ አሊ እስከ ኖቤል ሽልማት እንዲያገኝ ያደረገው ጉዳይ የሚተችበት ጉዳይ ነበረ። ተቋማዊ አልነበረም። ተቋማዊ ሳይሆን የግለሰቦች፣ የሁለት leader ኦች ገፊ ፍላጎትና አንደኛው አብይ አህመድ Horn of Africa ላይ ቢያንስ ለ30 ዓመት no war no peace በሚል በእንትን ሲተያዩ የነበሩ ሁለት ሀገሮችን ሰላም አመጣ። ሁለተኛው ነገር ደግሞ በዛን ሰዓት ከአውሮፓውያኖች ጋር በመለስ ዜናዊ ሸፍጥ ምክንያት አገሪቱን አንገት አልባ ካደረገ በኋላ መልሶ ደግሞ አንገቷን ምንም አይነት ማንሰራራት እንዳትኖር ህዝቡንም ጭምር ማለት ነው የ economic sanction ሁሉ ውስጥ እንዲገቡ ምናምን አድርጎ የሄደበትን እንትን እናውቃለን። አንድ ኢትዮጵያዊ አንድ ኤርትራዊ ምግብ ሳይበላ ይኖር ብሎ የሚያስብ አለ ብዬ አላምንም እኔ። ነገር ግን ያ ሁሉ sanction የሆነው ለምንድን ነው? መጀመሪያ የወደቡ ጉዳይ በ conspiracy ነው lose ያደረግነው። ቅድም ስታሰማን ነበረ። Even ራሱ በኢትዮ ኤርትራ ጦርነት ጊዜ እኮ እኛ ልጆች ብንሆንም ምሽግ ሰብረው አስመራ መግባት የሚያስችል leverage በነበረባቸው ሰዓት ተመለሱ ተብለው በቡሬ ግንባር በምናምን ያለቁ አሉ። በዛላምበሳ ያለቁ አሉ። የሰፈራችን ልጆች ማለት ነው። እኔ እንደ ታላቅ ወንድም የምቆጥረው ማለት ነው። ልጆቹ አሁን they are orphan። አሁን ባለው ጦርነት፣ አማራ ክልል ውስጥ ባለው ጦርነት ውስጥ they are at risk of their exist የማድረግና ያለማድረግ እንትን ውስጥ ነው ያሉት። አባታቸው የለም፣ እናት ነው ያለችው። የመጀመሪያው ልጅ የአባቱን ኃላፊነት ትከሻ ላይ ወድቋል። ተመሳሳይ እንደዚህ አይነት bloody war ውስጥ እንድንገባ የሚሰሩት ሰዎች ልጆቻቸውን አይልኩም። ዲፕሎማሲውን መስራት ሲገባቸው ዲፕሎማሲ መስራት የሚባለው ነገር የለም፣ የሚጠይቃቸውም ደግሞ የለም። ለምሳሌ አስመራ ላይ የነበረው joint agreement ምን ነበር? አሁን በሙላቱ የወጣው document ላይ ለ economic እና infrastructure development ready አይደለም የኤርትራ መንግስት ይላል። አንደኛው ክስ ማለት ነው። ግን አምስት አንቀጾች ያሉት ስምምነት ላይ ሁሉን አቀፍ የሆነ economic፣ infrastructural እና ሌሎችም ነገሮች ላይ በመስማማት ማልማት እንዳለባቸው፣ በጋራ ሆኖ ማልማት እንደሚችሉ ተፈራርመዋል። ለምን አፈረሱት ያንን? በነገራችን ላይ የ November 2020 ጦርነት ይሄ የምናውቀው እንዳለ ሆኖ የወጡ ጽሁፎች አሉ። ቴዲ ልክልሃለሁኝ። በኤርትራና በኢትዮጵያ መካከል ትልቅ የ trade እንትን ግንኙነት የሚያደርግ infrastructure ለመስራት እንደታሰበ የሚያሳይ document አለ። ያን ጉዳይ ግን ምንድን ላይ ያልተስማሙት? የትግራይ ኃይሉ TPLF እና TPLF መራሹ የትግራይ ክልል አካላቶች በመካከል እንዳይገቡ የሚል ጥያቄ ያመጣው ኢሳያስ አፈወርቂ ነበረ። እያንዳንዱን construction ኑን የሚደረገው የመንገድ ምናምን የ railway ምናምን construction ኑን ራሴ እኔ ብቻ ነው ማድረግ ያለብኝ የሚል ሀሳብ እንዳመነጨ document ኡን ታየዋለህ። And then you'll see የራስን sense ታደርጋለህ። በዛ መካከል ካስታወስክ ደብረ ጽዮን ዋይ አብይ አህመድ እኮ ተነስቶ ምሳውን ኤርትራ ነው ምናምን፣ ዋይ እሱ እንደዚህ ነው፣ ኢሱ ኢሱ ነው የሚለው እያለ ፉገራ የሚመስል ንግግር፣ መጨረሻ ላይ ግን ጦርነት ያስገባ ንግግሮችን አይተናል። አሁን ያንን ክስ መልሰው ያነሳሉ። Fail ያደረገው ምንድን ነው? ዲፕሎማሲ ነው fail ያደረጉት። በዛ ምክንያት ሌሎችም ገፊ ምክንያቶች ተፈጠሩና ከዚህ በፊትም የምታስታውሰው ነው፣ የሰሜን እዝን ገደሉ ወይም አስገደሉ፣ አስተባበሩ፣ treason ሰርተዋል የተባሉ ሰዎች ከተፈረደባቸው በኋላ ለአዲስ ዓመት ማሞቂያ በነፃ ተፈተዋል። 170 ምናምን አካባቢ የሚሆኑ ማለት ነው። ያንንም wishy washy ተጫውቶ አጭበርብሮን አለፉ። ለምን ተፈቱ? እንዴት ተፈቱ? Even በዚህ ሰዓት እንኳ ራሱ አዲስ ስታንዳርድ ላይ አይተው ከሆነ የኦሮሞ የነጻነት ሰራዊትና የአማራ ኃይሎች፣ እሺ፣ የአማራ ኃይሎች ራሱ ተኩስ አቁም አድርገው መደራደር አለባቸው የሚል ጥያቄ የተጠየቀ ነው፣ በፓርላማ member ኦች ማለት ነው። ሀገሪቱ ላይ ያሉ ችግሮችን መፍታት ባለብን እና leverage ኣችንን ተጠቅመን ነገሮችን ማስተካከል ባለብን ሰዓት ውስጥ ሌላ አታሞ እንትን እየደበደቡ መብላት ያልቻለ ህዝብ፣ እኔ ግራ ይገባኛል እኮ ወደ ጦርነት መገፋፋት። ደግሞ የብልጽግና ደጋፊ ነን የሚሉ ሰዎች፣ ሀገርን መደገፍ ሌላ ጉዳይ ነው። ብልጽግና መደገፍ ሌላ ጉዳይ ነው። ብልጽግናን ከሆነ የምትደግፉት እኛ ከብልጽግና እብደት ጋር አብረን አሁነን እንደ ሀገር አናብድም። እኔ personally አላብድም እንደ ሀገር።
ብልጽግናን ተከትዬ የሚጀምረው ጦርነት የለም የሚጨርስ penny ን አንድ penny እንኳን ራሱ አልቅም። ሀገር ከሆነ ግን፣ ሀገርን የሚመለከት ጉዳይ ከሆነ ግን ሁሉም ኢትዮጵያውያኖች saying ሊኖረን ይገባል። ጦርነት ከመጀመራቸው ከዚህ በፊት እኮ ተሸውድን አይደለ? በመለስ ዜናዊና በኢሳያስ አፈወርቂ መካከል በተፈጠሩ አንጃ ግራንጃዎች እኛን double blind አድርገውን ጦርነት ውስጥ ገቡ። በመካከል ከመሀል ሀገር የሄደ፣ ከኦሮሚያ ከደቡብ የሄዱ ወጣቶች ናቸው ያለቁት። መልሰን እንደዚህ አይነት ጦርነት ውስጥ መግባት የለብንም ብዬ አምናለሁኝ። ከዛ ውጪ በቀጣይ ዙር ሌሎች ሀሳቦች ላይ እንሰጣለን። ይሄ የህሊና ፍርድ የሚያስፈልገው ጉዳይ ነው፣ መነጋገር ያለብን ጉዳይ ብዬ ስለማምን ነው። አመሰግናለሁ።
Thank you, thank you መሐመድ። ጦርነት ራሱ፣ ጦርነት የሚባለው ራሱ ለምንድን ነው ሁልጊዜ ከሰሜን አካባቢ ብቻ የሚነሳው? ራሱ የራሱ መጠየቅ ያለበት ነገር ነው። ምንድን ነው ይሄ? ምንድን ነው ይሄ? አኬልዳማ የሆነ መንደር ማለት ነው። ምንድን ነው? መች ነው ቁም ነገር? መች ነው አካባቢውን አረንጓዴ ስለማድረግ ራሱ የሚታሰበው? ራሱ መቼ ነው? መች ነው ዘርቶ ስለመብላት? I don't know። እኔ ስለ ጦርነት የዓለምን ሕዝብ ለማስተማር የሰሜንን ያህል ሰው መኖር አለበት ብዬ አላስብም። ለነ ዩክሬን ለነ ራሽያ ማስተማር ያለባችሁ ናቸው። ከእናንተ በላይ ስለ ጦርነት ማስተማር ያለበት፣ lecture ማድረግ ያለበት የለም እኮ። ጦርነት ሲመጣ እግዚኦ ብለህ ነው መሄድ ያለበት። በአንድ ወቅት መለስ ዜናዊ እንዳለው እናንተ መንገዱን ጨርቅ ያድርግላችሁ እንዳለው እኔ አይገባኝም። አሁን እንደ አፍሪካ ዋንጫ ጭራሽ በየዓመት በየ2 ዓመቱ አንዴ የአፍሪካ ዋንጫ እንኳን አንዴ 3 ዓመት ተካሂዷል። በ odd number ነበር፣ ወደ even number ለማስተካከል ብሎ አንድ ጊዜ 3 ዓመት አድርገውታል። አሁን በየ2 ዓመቱ እንደ አፍሪካ ዋንጫ በየ2 ዓመቱ ይዋጉላል። አንድ የሚጠይቅ ሰው የለም። መሳሪያ እያውለበለብክ ወንድሜ ጀግንነት I don't know እንዴት እንደሆነ አላውቅም። ጀግንነት ራስን በምግብ ስትችል ነው። ጀግንነት አይደለም ራስን በምግብ ስትችል ነው። በተረፈ በዓለም አደባባይ ላይ እኮ በጣም እኮ እንደ ህዝብ እኮ አሳፋሪ ህዝቦች ነን እኮ። ኮሜዲያኖች የሚቀልዱብን አይሰማችሁም? ኮሜዲያኖች የሚቀልዱብን የመጨረሻ አፍሪካ ኤርትራ በለው ኢትዮጵያ በለው የመጨረሻ እኮ እኛ ለራሳችን የምንሰጠው ግምትና እኛ የሆነው እኮ የማይገናኝ እኮ ህዝቦች ነን እኮ። የመጨረሻ እኮ የተፎገርን የተዋረድን ህዝቦች ነን። እውነት እናውራ ካለን በግለሰብ ደረጃ ሽቶ ተቀብተህ ወይ ተጸዳርተህ ልትሄድ ትችላለህ። እንደ ህዝብ ግን የመጨረሻ አሳፋሪ ነው። ይሄ መስተካከል አለበት። የምትነሱ ትውልዶች እነዚህ ጥርሳቸው አልቆ ኬክ እንኳን መብላት ማይችሉ ሽማግሌዎች ሲያታኩስህ ቆም ብለህ ማሰብ መቻል አለብን። Okay, thank you መሐመድ። ይሄ እንትኑ አዲስ ስለሆነብኝ።
እኔ ነኝ ቴዲ።
እሺ፣ የሀረር ልጅ።
እውነትህን ነው። መጀመሪያ እስቲ ከሱ ልነሳና ይሄ ጦርነት ለሰሜኑ ክፍል ወገኖቻችን የሆነ ነገር ላስተላልፍ። ይሄ አኬልዳማ የደም መሬት የሆነ አገር፣ አገሪቷ እንዳለ እንደዛ ሆናለች። በተለይ ደግሞ specifically የሰሜኑ ክፍል እባካችሁ በቃን በሉ። በተለይ ወጣቱ፣ በዚህ generation ያለ ወጣት ማንም በፖለቲካ ናላው የዞረና የጦዘ ተነስቶ ተዋጉ ሲላችሁ ተነስታችሁ በትግራይ በኩል ያላችሁ ወንድሞቻችን፣ በአማራው በኩል ያላችሁ ወንድሞቻችን፣ በኤርትራ በኩል ያላችሁ ወንድሞቻችን ወደ ጦርነት ባትማገዱና ወደ ሌላ ጦርነት ውስጥ ባንገባ በጣም ደስ ይለኛል። ምንም የምናተርፈው ነገር የለም። ማንም ምንም አያተርፍም ከጦርነት። ወደቡም ቢባል ለሰበብ ነው። ሌላው ሌላውንም ነገር ምክንያቶቹ ላይ እመጣለሁ። እዛ ከመሄዴ በፊት እንዳው ይሄ Africa United የሚባለው motto ያኔ አፍሪካንን united ለማድረግ በሚንቀሳቀሱበት ሰዓት ይሄንን ስም ሲሰጡ Africa United በጣም ያየኸውና ያነበብከው ወይም ያጠናኸው ይመስለኛል። አፍሪካውያን በነፃ የትም ከአንዱ ሀገር ወደ አንዱ ሀገር የሚንቀሳቀሱበት፣ ቢቻል የነፃ currency፣ የጋራ currency ቀርጸው በጋራ currency የሚጠቀሙበት፣ ሁኔታ ለመፍጠር ነበረ የዛ የአፍሪካ United። ያንን ስም ይዘህ አሁን አንድ ግለሰብ ከአፍሪካ ከአንድ ሀገር አንድ ሀገር እንዲንቀሳቀስ የሚፈቅደውን መብት justify ሲታገድ justify ለማድረግ የሄድክበት እርምጃ፣ የሄድክበት መንገድ በጣም ያሳዝናል። እኔ እውነት ለመናገር መቼ ነው የመንግስት ደጋፊዎች፣ መቼ ነው የብልጽግና ደጋፊዎች ከእውቀት ጋር የሚጋቡት ብዬ ጠይቃለሁ። It's very important። ምንድን ነው አያውቁም ለማለት ፈልጌ ሳይሆን ግን እውቀትን base ያደረገ፣ መብትን base ያደረገ፣ የፈለገ ነገር መንግስት ብትደግፍም ግን መብት ሲጣስ ግን no፣ መብት መጣስ የለበትም ብለህ የምትቆምበት ያክል የእውቀት ደረጃ ላይ የሚደርሱት የመንግስት ደጋፊዎች መቼ ነው ብዬ ሁሌ እጠይቃለሁ። እና አንድ ሰው ነፍጥ ያልያዘ፣ ከእስክሪብቶ ውጭ የፈለገውን በተደጋጋሚ የሀገር ክደት፣ የሀገር ክደት፣ የሀገር ክደት ብለህ ሶስት አራቴ ስታነሳ ሰምቻለሁ። ምንድን ነው የሀገር ክደት አቶ ልደቱ የፈጸመው? የሀገር ክደት መንግስት የለም ማለት ነው? ያ መብት ነው። ብልጽግና መንግስት የለም እኮ ነው ያለው። ብልጽግና መንግስት የለም ማለትና treason completely ይለያያል። የብልጽግና መንግስት መሪን ወይም ደግሞ የብልጽግናን በጥይት አፈርሳለሁ ብሎ ጫካ ገብቶ ሲዋጋ የነበረውን ጃልሰኝን አስገብተሃል እኮ። እንኳን ገባ። ሰላም ነው የምንፈልገው። ማንም ሰላም ነው የሚፈልገው። አስገብተሃል። በጥይት መንግስት አፈርሳለሁ ያለ ነው። That is national security ላይ አገር መንግስትህ የሚመራው አገር ላይ የ national security threat የሆነን ሰው አስገብተሃል። እና ይሄ ሰው በእስክርቢቶ የሚዋጋ፣ በሀሳብ የሚዋጋ፣ በሰላም የሚዋጋን ሰው መግባት አትችልም፣ አገር ቤት መግባት አትችልም ብለህ ስታግድ ነግበኔ ነው ማለት ይቻላል። በዚህ አጋጣሚ ቴዲ፣ እኔ እንደውም ለአንተ አንድ ነገር መንገር የምፈልገው ካሜራ አብሩ ባትል ጥሩ ነው ከዚህ በኋላ። ምክንያቱም ነገ መሐመድን አትገባም ሊለው ይችላል የመንግስት አንተ እንትን ላይ አይቶ። ማንንም guarantee የምትሆነው ነገር የለማ፣ አትገቡም ማለት ይችላል። ስለዚህ ለማን እኔ ቅድምም ገና ስጀምር ያልኩት ምንድን ነው፣ ይሄ የልደቱ case አይደለም። ይሄ ከሀገራችን ውጭ ያለነው ኢትዮጵያዊና የመንግስት ጉዳይ ነው። ጉዳዩ መታየት ያለበት case ኡ ከዛ አኳያ ነው የሚል ነገር ማስቀመጥ እፈልጋለሁ። እኔ ሌላው ምንድን ነው፣ የምክክር ኮሚሽኑ በተለይ በዚህ ጉዳይ ላይ የምክክር ኮሚሽኑ የሚባሉት ዶክተር ማናቸው ስማቸው ነገር ቴዲ፣ የምክክር ኮሚሽኑ ኃላፊ?
ዶክተር መስፍን አርአያ።
ዶክተር መስፍን አርአያ በቀደም ከዶክተር ደሳለኝ ጋር ምክር ቤት ውስጥ ሲነጋገሩ እንትን ብያለሁ። ማስገባት ይፈልጋሉ። በሰላም ነፍጥ አንስተው የሚዋጉትን እንዲገቡ እንፈልጋለን። ማንም even ዲያስፖራዎች፣ በውጭ ያሉ ዲያስፖራዎች እንዲገቡ የልደቱን case እንደ case አድርገው እስቲ ያቅርቡት። ትክክል አይደለም ብለው ይውጡ። ከዛ በኋላ እነ እስክንድር ሊገቡ ይችላሉ። ከዛ በኋላ እነ ማነው በጎጃም የፋኖ መሪ እነሱ ግቡ ሊሏቸውና ሊጠይቋቸው ይችላሉ። ልደቱን አላስገባም፣ አገር ቤት አትረግጥም ያለ መንግስት ለሌሎቹ ምንድነው guarantee ሰጥቶ ሰላምን ሊሰብክ የሚችለው? በፍጹም ሊሆን አይችልም። ስለዚህ የምክክር ኮሚሽኑ በዚህ ጉዳይ ላይ አንድ ነገር ማለት አለበት። የምክክር ኮሚሽኑ ብቻ ሳይሆን አሁን በቅርብ የተሾሙት የሰብአዊ መብት ዶክተር ዳንኤልን የተኩት ግለሰብም ስለ ልደቱ ያላቸውን አመለካከት ይዘው መቅረብ አለባቸው። አንድ የሰላማዊ ታጋይ አገርህ ልትገባ አትችልም ብሎ ማገድ ይሄ በፍጹም አምባገነናዊ፣ ከአምባገነናዊነትም የበለጠ አምባገነናዊ ነው ብዬ ነው የማስበው። የኤርትራ ጉዳይ ምክንያቶቹን ብናይ በጣም ደስ ይለኛል። የመጀመሪያው በእኔ በኩል አንድ ሁለት ወይም ሶስት አራት ምክንያቶች አሉ። ይሄ የጦርነት ከነጋሪት ሊጎሰም የታሰበባቸው ምክንያቶች።
ደቂቃ አለ።
Okay፣ በኋላ ልመለስበት እችላለሁኝ። እነኛ ጉዳዮች ላይ በኋላ በስፋት ብመጣበት ይሻላል። በኋላ እመጣለሁ። በቃ ቴዲዬ።
Okay፣ ይሄ የቪዲዮ መብራቱን ጉዳይ ሁሉም እንዲያበሩ ያስገደድኩት አንዳንዶች በቪዲዮ ይታወቃሉ፣ አንዳንዶች በቪዲዮ አይታወቁም። እና አንዴ እንደዚህ እያወያየው እያለ ታስታውሳላችሁ፣ የሆኑ ሁለት ልጆች በጠበጡ። እዚህ እኔ ጀግና ነኝ፣ እኔ በቪዲዮ እኮ እታያለሁ፣ አንተ አትታይም፣ ሽንታ ምናምን የሚባል ነገር ተነጋገሩ ነው። አብራ አታብራ፣ አብራ አታብራ፣ በቃ እነሱ ታስታውሳላችሁ። የዛሬ 3 ዓመት አካባቢ እንትና ማን ነው መድህን እና አንድ የብልጽግና ደጋፊ አይዶን አላውቅም፣ እዚሁ live ላይ እያሉ እስከ መጨረሻ ጊዜ እያየናቸው ነበር። ተቀጣጥረው ሄዱና አንደኛው አብራ ይለዋል፣ አንደኛው አታብራ ይለዋል። ተደብቀ ነው የምታወራው የሚባል ሰጣ ገባ ውስጥ ሲገቡ ለምን ከዚህ ሁሉ ሁሉም እንዲያበራ አላደርግም? የራሳቸውን ባመጡት እንትን ነው። በሰላማዊ መንገድ ታግለህ ሀሳብን ሰጥተህ I don't know እንደዚህ አይነት ነገሮች ዜጎችን ለማፈን እንዲህ ያሉ ነገሮች ካሉ ሀገሪቷ ላይ እነሱ ይኖሩባታል፣ እነሱ ይኖሩባታል። ምን ማድረግ እንዳለብን እንግዲህ መነጋገር ነው ያለብን። በተረፈ ግን ተቀበሉም አልተቀበሉም ስልጣን ላይ ካሉ ሰዎች በላይ ሀገራችንን የምንወድ ሰዎች ነን። ሀገራችንን የምንወድ ሰዎች ባንሆን ኃላፊነት እንደጎደላቸው ሰዎች እዚህ ማድረግ መሰዳደብ አልከበዳችሁም እኮ እናንተ አይደለም፣ ዝርጥጣ አልከበዳችሁም። በአንድ በኩል የሰለጠነ ውይይት ያስፈልጋል። በሌላ በኩል ደግሞ የሰለጠነ ውይይት የሚያደርጉ ሰዎችም እንደዚሁ መጥፋት አለባቸው ከምድረ ገጽ ከተባለ አካባቢው ሁሉ ታጣቂ በታጣቂ እንዲሆን የተፈለገው ማለት ነው። ያ ደግሞ ከሆነ ራሱን በቻለ መንገድ ጥያቄ የሚያስነሳ ሊሆን ይችላል የሚል እምነት አለኝ። የሀረር ልጅ ከአንተ ቀጥሎ ማን ነው? ዶክተር።
ቴዲ አመሰግናለሁ። አሁን እናንተ ካቆማችሁበት ስቀጥል ቪዲዮ ይብራ ይብራ መቼም በዛ ስጋት አትኖርም። የፈለገውን ማድረግ ይችላል አንድ መንግስት። እኛ የምንኖረው ዛሬ ስለምንሞትና ነገ ስለምንኖር አይደለም። ህሊናችን አእምሯችን የሚቀበለውን የምናደርገው። ከዛ በመለስ በዚህ ዓለም አንድ ጊዜ የመኖር እድል ብቻ ነው ያለህ። አንድ ጊዜ የመኖር እድል ኖሮ ለዚህ ዓለም ሸክም ሆነ ከምትኖር ያለን ነገር አራግፈ ዛሬ ብትል ነፍሴ ደስ እያለ ያልቃል እዛና አሁን የብልጽግና መንግስት አትግባ ግባ ትገደላለህ ትኖራለህ በሚል ቅዥቢ የሚፈራ ሰው ያለ አይመስለኝም። ከዚህ በኋላ ብዙ ሰዎች በዛ መንገዱ እንደሚጨናነቁ ስለሚያውቅ ነው። ሁሉ ነገር ያልፋል እና እንደማያልፍ የማያውቅ መንግስት ነው ሁሌ የሚያሳዝነኝ። ኢትዮጵያ ውስጥ ሁል ጊዜ እያንዳንዳቸው ያንን መንበራቸውን ሲቆጣጠሩ ሰማይ ምድሩን አንድ ያደርጉታል። የሚሄዱም እኮ አይመስላቸውም by the way እና የሚያልፉ ናቸው። ዘመን ከዘመን እየተለወጠ በኢትዮጵያውያን ጫንቃ ላይ ጭንቀትን፣ ሞትን፣ ስደትን ልጆቻቸውን ገሎ የጥይትን ዋጋ ክፈሉ የሚሉ መንግስታት ነበሩ። ዛሬ ታሪክ ናቸው። እነዛ ታሪክ ከሆኑ የዛሬ ጨቋኝም ታሪክ የማይሆንበት ምንም ምክንያት የለም። ስለዚህ ለዛ ብዙ የሚጨነቅ ሰው ያለ አይመስለኝም። በመጀመሪያ treason የሚለውን ቃል በዚህ ልክ abuse መደረግን ተገቢ አይመስለኝም። በዓለም I think በጣም ከባድ ወንጀል ከሚባለው አንዱ treason ነው፣ የሀገር ክህደት ወንጀል። በኢትዮጵያ ህገ መንግስትም በወንጀል ህግ ሰፊ ቦታ ይዞ ያለው ነው። Treason ን የፖለቲካ ድርጅት ብቻ አይደለም መጥቶ በየጊዜ ይህንን define የሚያደርገው። መንግስት treason ን በየጊዜ በፖለቲካ ድርጅት define የሚያስደርግ ከሆነ ማንም ሰው መኖር አይችልም። አሁን የብልጽግና መንግስት አንዱ ትልቁ ችግር ይሄ ነው። ሁሉንም ነገር define ለማድረግ ነው የሚሞክረው። በ2016 ወጣ የተባለው ህግ ይህ ህገ መንግስታዊ ነው። ችግሩ ኢትዮጵያ ውስጥ ይህ ህገ መንግስታዊ አሰራሮችን ለማስቆም የሚያስችል constitutional review አለመኖሩ ነው። ሌሎች ሀገሮች አሁን ለምሳሌ አሜሪካን ብትወስድ Supreme Court unconstitutional ህግ ከወጣ ኳ አድርጎ ይጥላል። ጀርመን ብትሄድ constitutional court የሚባል ራሱን የቻለ ህጎችን የሚከታተል አለ። የትኛውም አዋጅ ከዛ ውጭ ከሆነ ይጥሉታል። ኢትዮጵያ ውስጥ የኃላፊነት የተሰጠው ለፌዴሬሽን ምክር ቤት ነው። ፌዴሬሽን ምክር ቤት እንደሚታወቁት የህግ ትምህርት ቤት አይደለም፣ የህግ ተቋም አይደለም። ፌዴሬሽን ምክር ቤት የፖለቲካ ተቋም ነው፣ ራሱ ብልጽግና ማለት ነው። ስለዚህ ህገ መንግስቱን ተርጉም ብለህ ፓርቲውን ነው የሰጠው። ስለዚህ ፓርቲ ነው ህገ መንግስቱን የሚተረጉምልን እንጂ የህግ ባለሙያ አይደለም።
በዚህ አይነት ጥልፍልፍ ውስጥ አሁን የሚወጡ ህጎች ይህ ህገ መንግስታዊ ናቸው አይደሉም ብለህ መናገር አትችልም። እስትንፋሱን የያዘው ራሱ ተርጓሚው ራሱ ህገ መንግስቱን ብልጽግና ነው። ስለዚህ የብልጽግና ፓርላማ የሚያወጣቸው ህጎች በሙሉ የሚታዩት የብልጽግና ፓርቲ በሌላ በኩል ህጋዊ ነው አይደለም ብሎ ራሱ ነው የሚደመድመው። ስለዚህ አሁን በኢሚግሬሽን ህግ ያወጣው ህግ ይህ ህገ መንግስታዊ ነው። በዚህ በንብረት ማስወረስ ላይ ይህ ህገ መንግስታዊ ነው። ባለፈው የታክሱን በጭቅጭቅ የትኛው ፓርቲ እንደሆነ I think እናት ፓርቲ ከሶ አስጥሎታል። በእርግጠኝነት በዚህም ተደራጅቶ ቢከሱት ይህንን ህገ መንግስት ይህ ህገ መንግስታዊ የሆነውን አዋጅ ማሻር ይቻላል። በዚህ በጣም እርግጠኛ ነኝ።
እዛ ጋር እኔ በጣም በጣም ያስደነቀኝን ነገር እስኪ ላንሳና ታዘባቸው ከሆነ አቶ ልደቱም ሲናገሩ ሰማሁኝ። መንግስት ሆን ብሎ ከሶኝ፣ መንግስት ከሶኝ የመንግስትን ክስ ውድቅ አደረገ የፍርድ ቤት የሚል ነገር ተናግሯል። በዚህ በ record አድርጌ ይዤዋለሁ። በሶስት ክሶች ነው የተከሰስኩት አለ። በሶስቱም ፍርድ ቤት ነፃ ነህ ብሎኛል አሉ። እሱም ብቻ አይደለም ያሉት፣ መንግስት እንድታሰር ፈልጎ እንዳልለቀቅ ፈልጎ ነበረ። መጨረሻ ላይ ግን ፍርድ ቤት ነፃ አለኝ የሚል ንግግር ከተጠቀሙ ጭላንጭል እያየ ነው ማለት ይቻላል። በፍርድ ሂደቱ ላይ መንግስት እንደፈለገ ሊያዘው የማይችለው የፍርድ ቤት የተቋቋመ ነው ማለት ይቻላል። በዚህ ደረጃ ካለ እንደምታውቁት እንግዲህ የእነ ታዬ ደንደአን ጉዳይ የምታውቀው ነው። ራሳቸው ተከሳሾች የሚናገሩት የነልደቱን እንደነገርኩ ነው። አሁን አንተ ያነሳው ማለትና ፍርድ ቤቶች እንዴት ነው? ኢትዮጵያውያን ጭላንጭል ተስፋ እያያችሁ ነው በፍርድ ቤት ላይ እነዚህ ነፃ ሆኖ የመስራት ነገር ምን ትላለህ ዶክተር?
ኢትዮጵያ ውስጥ ሁለት ነገር ነው ያለው። አንደኛ ህገ መንግስትንና ህግን መተርጎም ይለያል። ወደ ፍርድ ቤት መጣለሁ። ህገ መንግስትን መተርጎም መንግስት
ህገ መንግስት መተርጎም ሳይሆን የዜጎችን የፖለቲከኞችን ክስ።
እሱ በነገራችን ላይ ኢህአዴግ ጊዜም ትንሽ አሁን ያው ሙሉ በሙሉ light ኡ ይሄ ሻማው አይጠፋም እኮ። ለምሳሌ እነ ስያ ሲከሰሱ እነ ብርቱካን እንዴት አድርጎ ነው ከኢህአዴግ መንግስት ጋር ተፋልሞ የሆነች መውጫ በር ያዘጋጁት ለና ስዬ አብርሃ የዛን ጊዜም ነበር። አሁንም ትንሽ ተስፋ ታያለ። አሁን በተለይ እናት ፓርቲ በአዲስ አበባ ህዝብ ላይ የጣሪያና የግድግዳ ተብሎ የተጣለውን ታክስ ሲያስጥሉ በጣም appreciate አድርጌያለሁ። የተወሰኑ ነገሮች እኮ አይጠፉም። ግን ያንን ተናግረህ ሳትጨርስ በዋስ ይውጣ ተብሎ የወጣውን በር ላይ ሲያስር ዳኛው ምንም ሳይል ታያለ። ደግሞ እየተገለባበጠ ታሪክ ነው ያለው። ለምሳሌ አሁን ይህንን የሚያክል የታክስ አዋጅን ያሻረው ፍርድ ቤት በተመሳሳይ ጉዳይ የፖለቲካ እስረኛ ታስሮ በዋስ ይውጣ ተብሎ ዳኛው ሲፈርድ ልክ እንደወጣ ፖሊስ አዝሮ ሲያስር ያንን ፖሊስ ደግሞ ማሰር አለመቻሉ ዳኛው what's going on ትላለህ። ግን የሆነች ነገር አለች፣ በቂ ግን አይደለም። አሁንም በጣም አሁን ህዝቡ ከሚሰቃይበት መከራ ከሚያይበት አንጻር ስታየው ገና ነን በጣም። በምን ሂሳብ ፖሊስ አንድ ጊዜ ፍርድ ቤት የለቀቀውን ሰውን መልሶ እንደሚያስር እነዚህ ዳኞች እነዚህን ፖሊሶችን መልሶ ማሰር ካልቻሉ ፍርድ ቤት ላይ ተስፋ የለኝም። ግን at least እነዚህ የሚታያቸው ነገሮች አሁን በታዬ በልደቱ አያሌና በእንደዚህ ነገሮች ላይ የሚታያቸው ነገሮች ታዋቂ ሰዎችም ሊሆኑ ይችላሉ፣ ግን ተስፋ ሰጪ ነው። በተለይ ፌዴራል አካባቢ ፌዴራል ፍርድ ቤቶች ማለት ነው። ስለዚህ እሱ ተስፋ አለ። ግን አሁን ትልቁ አደጋ እየመጣ ያለው እሱ እንዳለ ሆኖ ትልቁ አደጋ እየመጣ ያለው ምንድን ነው? ፓርላማ በየጊዜ እየተኛም ቢሆን እጁን አንስቶ የሚያወጣቸው ፖሊሲዎች ህገ መንግስታዊ መሰረት አላቸው የላቸው የሚለው ላይ የሚያነሳ ሰው የለም። ትልቁ አደጋ ይሄ ነው። አሁን ልደቱ የተከሰሰበት ወደ ሀገሩ እንዳይገባ በ2016 አወጠን የተባለው ህግ ህገ መንግስታዊ አንቀጽ 32ን ሙሉ በሙሉ ድምጥማጡን የሚያጠፋ አዋጅ ነው። የአንድ ዜጋን ወደ ሀገር ቤት የመመለስን ጉዳይ ቀላል አድርጎ የሚጥል ነው። ስለዚህ ይሄ አንቀጽ ሙሉ በሙሉ ተደምስሶ ህግንና ስርዓትን ምንድን ነው ህገ መንግስትን በአዋጅ መሻር ማለት ነው። እንዴት ይቻላል? ይሄ በነገራችን አሁን ብቻ አይደለም የሆነው፣ ብዙ ነገሮችን ታያለህ። አሁን የክልል ህገ መንግስቶችን በሙሉ ብዙ ጊዜ የአዲስ አበባ ጉዳይ ላይ ሲጽፍ ህገ መንግስታችን ላይ ተጽፏል ይላሉ። ይህ ህገ መንግስታዊ የሆነ ህግ ሁሉ ጥቅም የሌላ መሆኑን የሚያስጥን የሚተች ተቋም የለንም። የክልል ህገ መንግስቶችን በሙሉ ሄደህ article 8ን ብትመለከት ከፌዴራል ህገ መንግስት ጋር ይጋጫል። ግን they are still working። ይሄ የሚያሳየው ህገ መንግስት በጣም ወሳኝ ነገር ነው። እሱን የሚተረጉሙ አካላት ደግሞ ፌዴራል መንግስትና የክልል መንግስት የሚያወጣቸው ህጎችን በሙሉ ጨምቆ ይዙና ይህ ህገ መንግስታዊ ከሆነ ከስራ ያወጣሉ። አሁን የአሁኑ አዋጅ is one of the examples። ይህ ህገ መንግስታዊ አዋጅ ነው፣ ስራ ላይ ግን ውሏል። ስለዚህ ግን treason ኑ ላይ በጣም የገረመኝ አሁን የቅድሞ ዩናይትድ አፍሪካ መላልሶ ሲያወራ የነበረው treason በሙሉ በኢትዮጵያ አንቀጽ ውስጥ የለም። በተለይ በኢትዮጵያ ህግ ውስጥ treason የሚባል ወንጀል በጣም sensitive ስለሆነ define ሲደረግ specifically ነው የሚደረገው። National security፣ ለምሳሌ አንድ ወታደር፣ አንድ ግለሰብ ከሌላ አገር ወታደር ጋር ሆኖ አገሪቷን ቢወጋ፣ የአገሪቷን ጥቅም በሚያጎድል መልኩ ቢደራደር፣ እነዚህ treason ኖች ናቸው። ልደቱን እዛ ውስጥ አታገኝም። ልደቱን treason ብሎ የሚከሱት መንግስትን ለመገልበጥ ሰነድ ጽፈዋል። መብቱ እኮ ነው። አንድ ግለሰብ መንግስትን እኮ ነው እየጣለ ያለው። ከመንግስት ጋር እኮ ልዩነት ይኖረዋል። የፖለቲካ ልዩነት አለው። ስለዚህ ይሄ መንግስት የሚጠቅም አይደለም ብሎ ገና በነገራችን ላይ የሚያወራው ነገር ገና አልጀመርኩም። Anyway በቃ በአንድ ደቂቃ ጨርሳለሁ። እና የፖለቲካ ልዩነት ስላለው እኮ ነው ተቃዋሚ የሆነው። የፖለቲካ ልዩነት ካለ ህገ መንግስትን ራሱ በሱ ቤት ሊጽፍ ይችላል። የሽግግር መንግስት አጀንዳን በየቀኑ በ80 እሱ አቅሙ ከቻለ ዝም ብሎ እየጻፈ ማዋል ይችላል። መብቱ ነው። ይሄ treason ሊሆን አይችልም። Treason የሚሆነው state ን፣ የህዝብን ደህንነትን፣ security ን አደጋ ላይ የሚጥል ወንጀል ስትገኝ ነው። መንግስትን ለመገልበጥ ማሰብ በምንም ሂሳብ treason ሊሆን አይችልም። በወታደር ኃይል መጣል ይህ ህገ መንግስታዊ ያደርጋል። Treason ግን አይደለም። ይህ ህገ መንግስታዊ መሆንና treason መሆን ራሱ በጣም ሌላ ታሪክ ነው። ለምሳሌ በህግ የተሾመውን መንግስት በኃይል እጥላለሁ ብትል ብትያዝ የሞት ፍርድ አይሰጥም ወይም የዘላለም እስራት አይሰጥም። እንደ ወንጀል ልትያዝ የተማረኩ ወታደሮችን ማለት ትችላለህ። ህወሓት ጊዜ የተማረኩ ወታደሮች በሙሉ treason ተብለዋል እንዴ? ንገሩኝ እስኪ።
ቢሆን እንኳን
ሊሆንም አይችልም።
First degree crime እንኳን ፈጸመ እንኳን ቢባል አንተ first degree crime ፈጽሟል ብለህ በአቃቤ ህጎች ነው አይደል? መንግስት አቃቤ ከሳሽ ነው። በአቃቤ ህግ ነው ፍርድ ቤት የምታቀርበው ከሰው።
አሁን ጃልሰኝ በነፍጥ ነው መንግስትን ለመጣል ሄደው አይደል? የተማረኩ ወደ ስምምነት ከመግባታቸው በፊት መንግስት የማረካቸው ኦነግ ሰራዊቶች በ treason ተከሰዋሉ? አይከሰሱም። በህግ የተመረጠውን መንግስት በመሳሪያ በጦር ለመጣል ስትሄድ የምትከሰስበት የራሱ አንቀጽ አለው። Treason የሚባለው ግን ከዚህ ይለያል።
No፣ እኔ አሁን ሲመስለኝ ምናልባት ይሄ እኮ እንትን ነው ጥሩ። በተለይ ፍርድ ቤቶች ከዚህ በፊትም ስናገረው ነበር። ባለፈው መች ነው የገባው ሰዓት የአቶ ልደቱን ንግግር እያቀረብኩኝ ባለበት ሰዓት መንግስት እንዳልፈታ ፈልጎ የፈታኝ ፍርድ ቤት ነው ብሎ ተናግሯል። ራሱ ቃል በቃል። እና maybe ማንኛውንም ተጠርጣሪ መንግስት ፍርድ ቤት ካቀረበ ፍርድ ቤት ግራ ቀኙን አይቶ ሊፈታው እንደሚችል ያውቃል። አሁን ይሄ የሚጠላ ነገር አይደለም። እውነት ለመናገር ይሄ ሊጠላ የሚችል ነገር አይደለም። ዜጎች የመጨረሻ ዋስትናቸው ፍርድ ቤት እንደሆነ እና ፍርድ ቤት ከጣልቃ ገብነት ነፃ ከሆነ ይሄም እኮ አንድ ነገር ነው አይደለም። በአዎንታዊ መንገድ ሊው ካልክ እኮ ይሄ እንደው መልካም ነገር አደረጋችሁ ተብሎ እኮ ሊመዘገብ የሚችል ነገር ነው። እናንተ እንዲታሰሩ የፈለጋችኋቸው ዜጎች ፍርድ ቤት ቀርበው ተከራክረው ልክ የሜቴክ እነ ክንፈ መርከብ ሰርቀዋል ተብሎ ፍርድ ቤት ቀረቡ። ግራ ቀኙን አዩ። ምንም እንኳ መንግስት ያው ፍርድ ቤት ራሱ እኮ ምንም ወንጀለኞች አይደሉም ብሎ ነው የተናገሩ። ሰምታችሁ ከሆነ እንደምታውቁት ሌሎችንም መጥቀስ ይቻላል። የጠቅላይ ሚኒስትሩ በሰው ደም የሚጫወቱ ናቸው ብሎ ቃል በቃል የተናገረ ታዬ ደንደአ በተከሰሰባቸው ክሶች ነፃ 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 አድርጎት መጨረሻ ላይ አንድ በመሳሪያ ተገኝቷል በቤቱ ሲባል ብናልፍ አንዱዓለም ሄዶ የመሰከሩበት ማለት ነው የሰላም ሚኒስትሩ። እና እንዲህ አይነት ነገሮች ካሉ at least ጭላንጭል ነገር ነው እና ይህንንም አታዳፍኑት ለማለት ያለው at least ይህንንም አታዳፍኑት። አንድ ዜጋ ወንጀለኛ ከሆነ ፍርድ ቤት ይቅረብ፣ አቅርበው፣ የመከራከሪያ ነጥብን አቅርብ፣ ክሰሰው፣ ግራ ቀኙን አይቶ ፍርድ ቤት ይፍረድበት እንጂ አንተ መፍረድ የለብህም። አንተ ከፈረድክ በተለይ የስራ አስፈጻሚው executive branch ኡ ጣልቃ ገብነት አለበት ይባላል ብዙ ጊዜ እና ጣልቃ መግባት ነው የሚሆነው ነው እኔ እኮ እያልኩ ያሉት። ቀጥለ ዶክተር።
ልጨርስ ያንተን ደቂቃን ከሚወስድ ለመመለስ። እና treason እንኳን ቢሆን በኢትዮጵያ ሕግ መሰረት መቀበሪያውን ሌላ ሀገር አድርግ ይላል እንደ ህጉ? በሀገር ውስጥ ወይ የዘላለም እስረት፣ እስኪሞት ድረስ እስረት ወይም የሞት ፍርድ ነው የሚሰጠው። አገር ግን አይግባ አይልም፣ ወደ ሀገሩ አይግባ አይልም። ይህ እኮ ዝም ብሎ የመንደር ወጣቶች የሚያደርጉ መንገድ ዘግቶ የሚጫወቱት ጨዋታ እኮ ነው። ለዚህ ሚዲያ የሚበቃም አይመስለኝም። አይበቃም ለእኔ ህግ ራሱ። አገር ቤት treason እንኳን የፈጸመውን ሰው ወስደህ 150 ዓመት መፍረድ ትችላለህ፣ የሞት ፍርድ መፍረድ ትችላለህ እንጂ ኤርፖርት ላይ ቆመ ከዚህ ቴርሚናል አታልፍም ማለት ይሄ በእርግጥ ለኢትዮጵያውያንም ጆሮ አይመጥንም፣ ነውርም ነው። ስለዚህ በዚህ ልክ ነው መታየት አለበት እንጂ treason የሚባል ታሪክም በዚህ ሰውዬ ያለ አይመስለኝም። Treason ከሆነ ቆይ ከኢትዮጵያ ለምን ወጣ እሱ?
Big crime፣ የወንጀሎች ሁሉ ጣራ እኮ ነው።
ይመለሳሉ።
Comment ላይ ያላችሁ ሰዎች፣ አንድ ልጅ ቀኔን እያፈካው ነበር። ምን ብሎ comment ያደረገው? አትሳሳት ቴዲ፣ መንግስት በፍርድ ቤት ቢፈታውም ብዙ የግል ፍርድ ቤቶች አሉ። አስታውሳለሁ አንድ ሰባኪ፣ ስሙን ባልጠቅሰው ብጠቅሰውላችሁ የምታውቁት አንድ እግሩን የሚያነሳ ሰባኪ አለ እና የሆነ ጀማሪ ሰባኪ ጋር ታስታውሳላችሁ፣ በሐሰት ነው ገንዘብ ተከፍሎኝ ነው፣ የዛሬ 5-6 ዓመት የሆነ case ነው። ገንዘብ ተከፍሎኝ ነው እንጂ እኔ ሴጣን የለብኝም ምናምን ብሎ የሆነ ሚዲያ ላይ ቀርቦ እውነታውን ይናገራል። Then ይሄን የሰማው ሰባኪው ሰውየውን ያስረዋል ማለት ነው፣ ያሳስረዋል። እና የታሳሪው ቤተሰቦች ቢፈልጉ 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 ይሄ ሰውዬ ሊገኝ አልቻለም። መጨረሻ ላይ ሲፈለግ አራ ሰውየው የመንግስት ፍርድ ቤት አይደለም የታሰረው፣ የመንግስት እስር ቤት አይደለም። ሰውየው ሰባኪው ለካ የግል እስር ቤት አለው። መንግስት ማውቀው ማለት ነው። የግል እስር ቤት ነው ያሰረው። ያን ያስታወሰኝ፣ አትሳሳት፣ መንግስት ቢፈታውም የግል እስር ቤቶች አሉ አለ። በግል መስራት ተጀመረ እንዴ? እሺ፣ ማን ነው ከዶክተር ቀጥሎ? እሺ፣ ሞሼ።
እሰማለሁ። Alright፣ እሺ። ሰባኪውን ስሙን አልጠራውም፣ ግን አውቄዋለሁ። ስለ ጦርነት ቅድም ስናወራ የነበረው ላይ ጦርነት መነሳቱን እርግጠኛ የመሆን ስሜት አለኝ ብያለሁ። ግን አንድ ያልገባኝ ነገር አለ። ያልገባኝ ወይ ደግሞ ብዙ ሰዎች እዚህ ላይ መተንተን ካለበትም ሀሳብም ለወደፊትም መስጠት ካለባቸው አንድ ያልገባኝ ነገር አለ። ምንድን ነው? ዓለም ላይ አዲስ የፖለቲካ ኃይል አሰላለፍ እየመጣ ነው። አሁን ላይ ያለፉት የቅርብ ዘመናትና ከዛ በፊት ያሉት በዙሪያችንም ከዙሪያችን ውጭ ያሉ ጦርነቶችን ስታይ ሁለት አይነት ሀያላን ሀገሮች በሁለት ጎራ ሆነው ይዋጉበታል። ለምሳሌ የቅርቡን ብናይ ሱዳን ላይ ራሽያና አሜሪካ አሉ፣ Western ኑ አለ። Even አሁን ኮንጎ አካባቢ ሲካሄድ የነበረው እነዚህ ኃይሎች ከጀርባ አሉበት። ሌላም ሌላም ቦታዎች ላይ ምስራቁና ምዕራቡ በተለምዶ የሚባሉት ራሽያና አሜሪካ አሉበት። አሁን የዓለም ፖለቲካ ይህን አይነት የኃይል አሰላልፉን በተወሰነ ደረጃ እየቀየረ ይመስላል። ምክንያቱም የፑቲንንና የዶናልድ ትራምፕን በአንድ ጎራ የመሆን ነገር ስታይ ከዩክሬን አንጻር እና አውሮፓ የመገንጠል እና ከነ ቻይና ጋር በሌላ በኩል የመሆኑን ነገር ስታይ አዲስ አይነት የኃይል አሰላለፍ አዋልዷል፣ እየመጣ ይመስላል። ስለዚህ እንዲህ አይነት በፊት ገፊ የሆኑ ሁለት ኃይላት የሌሉበት የዓለም ጦርነት ወይ ደግሞ የሚካሄድ ጦርነት የምር ይፈጸማል ወይ አይፈጸምም ወይ መተንተን አለበት። ምክንያቱም ከእያንዳንዱ ጦርነቶች ጀርባ እስከዛሬ ከነበሩ ወይ ራሽያ ወይ አሜሪካ ነበሩበት። So ይሄ ኃይል አሰላለፍ ከተቀየረ አሁን እኛ ላይም even የቅርብ ጊዜውን የእኛን ጦርነቶች ራሱ ብናይ አሜሪካ support ስታደርጋቸው የነበሩ ኃይላት አሉ፣ እነ TPLF ን ጨምሮ፣ እነ ራሽያም support ሲያደርጓቸው የነበሩ መንግስትን ጨምሮ ነበሩ። ስለዚህ ከዚህ አንጻር እነዚህ ኃይላት ወደ አንድነት ጎራ እየገቡ ከሆነ እንደ ዩክሬን ጦርነቶች dissolve የመሆን እድላቸው አይኖርም ወይ የሚለው አይሳ ስለዚህ በዚህም ገፊ ምክንያት ጦርነት ላይኖር ይችላል ብዬም በግማሽ አምናለሁ። So ቅድም አንድ አንተም ስትናገር አንድ፣ sorry፣ አንድ ደቂቃ፣ sorry፣ interrupt ሆኜ ነበር፣ ሰው መጥቶብኝ። በአንድ ሀገርና በሌላ ሀገር መካከል በሚደረጉ ጦርነቶች መካከል ላይ ጠመንጃ የታጠቁ ኃይላት የኃይል አሰላለፍ ከተቃራኒ ጎራ ጋር ሊያደርጉ ይችላሉ። ይሄ አገር መክዳት አገር ምናምን መሆኑ ሊመስል ይችላል፣ ግን ተፈጥሯዊ ሂደት አለው። ለምሳሌ በምሳሌዎች ማንሳት እንችላለን። Sorry፣ ለሁለተኛ ጊዜ እንትን ሆኛለሁ። Sorry for that፣ ይቅርታ ቴዲዬ፣ በጣም sorry። እና ስናይ በቅርብ በአካባቢያችን ላይ የተፈጠሩት ነገሮችንም ልናይ፣ ለምሳሌ ኮንጎ ላይ ሩዋንዳዎች support የሚያደርጉት ኃይል oh my
እሺ፣ የሚመች ቦታ እስኪሆን ድረስ ሰዓት ለመጠቀም አብዲሳ ወደ
ተራው የኔ ነው።
ቴዲ።
ችግር የለውም። ተረጋጋ።
Yeah፣ ተረጋጋው። አንድ ቦታ ላይ ነበር።
No፣ አይ፣ ከተመለሰ ጊዜውን ይጨርስ። It's okay። እሺ።
So እሺ፣ አንድ 2 ደቂቃ ነው የሚቀረኝ ልጨርሰውና፣ sorry መሀል መሀል ላይ interrupt ስለተደረግኩኝ። የሩዋንዳን ጦርነት ብናይ ቅርብ ጊዜ የኮንጎን ጦርነት ብታይ የኮንጎው ጦር አሁን ጎማ የሚባለውን አካባቢ የያዘው የኮንጎ አማጺ በሩዋንዳ ነው የሚደገፈው፣ በሩዋንዳ ነው የሚደገፈው። ስለዚህ እንደነዚህ አይነት ተቃውሞ፣ sorry፣ በኋላ ልግባ፣ ይቅርታ።
Okay፣ ከዚህ በኋላ የመጨረሻ አንዳንድ ዙር ነው የምሰጣችሁ። ነገ 3 ሰዓት በምን ሰዓት አቆጣጠር 3 ሰዓት ላይ ስለምገባ መደበኛውን ውይይት እናደርጋለን። አብዲሳ ወደ አንተ ልምጣ።
እሺ ቴዲዬ፣ thank you። ማለት ለየት ያለ ነገር ነው። አሁን ከሌሎቹ የተለየ ነገር ነው እኔ ማቅረብ የምፈልገው እዚህ ጋር። ማለት መንገድ ላይ ነው ያለሁት። ቴዲ፣ ኢትዮጵያን በጣም ወዳታለሁ እና ስለ ሀገሬ ነው ማውራት የምፈልገው እና የሆነ proposal አዘጋጅቼ እየሄድኩ ነው ወደ ሀገር ቤት ማለት ነው። ማለት በ bio ዙሪያ በ injection molding ምናምን አካባቢ እና እዛ ጋር ልሰራ ያሰብኩት ነገር አለ። አሁን እዚህ ጋር የፖለቲካው ነገር ላይ ገብቼ እዚህ ጋር ስለ ልደቱም ስለ ብልጽግና ማውራትም አልፈልግም። እዚህ ጋር ማለት በቃ ሀገሬን ስለምወዳት እዛ ጋር ልሰራ ያሰብኩት ነገር አለ። ገብቶሃል? አሁን እየሄድኩ ነው፣ መንገድ ላይ ነው ያለሁት። ከ10 ከ12 ቀን በኋላ ሀገር ቤት ነው ያለሁት እና በቃ ለምን ለህዝቡ ምን ማድረግ አለብኝ የሚለው
ነው የምትገባው? ጠቅልለህ ነው የምትገባው?
No, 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 no፣ እዛ ሄጄ መስራት የምፈልገው ነገር አለ። ማለት family እዚህ አለኝ፣ ያው የምኖርበት ሀገር ላይ ማለት ነው። እዚሁ ቅርብ ነኝ፣ ከአንተ ብዙ ሩቅ አይደለሁም። እና ማለት አወጣ ነው አወረድ ነው ጦዝን ብዙ ነገር አወራለሁ። እኔም ስለ ሀገሬ ምናምን ብዙ ነገር የፖለቲካውን ጡዘት አውቀዋለሁ። ብዙ ነገር ነው የማውቀው ቴዲ። እኔ I'm victim። እኔ ኢትዮጵያ ውስጥ በጣም ብዙ ነገር በደል የደረሰብኝ ሰው ነኝ። ከህወሓት ጊዜ ጀምሮም ቢሆን ማለት ብዙ ነገር በ family ላይ የደረሰ ነገር አለ። ከዛ ቁጭ ብዬ አሁን ማሰብ ጀመርኩ። እኔ አሁን personally የብልጽግናን የደጋፊ አይደለሁም ሲጀመር ማለት ነው። ግን የሆነ proposal አወጣው። እናቶች እንጨት እየለቃቀሙ በየመንደሩ መዞር የለባቸውም ከሚሉ ሰዎች መካከል ነኝና የሆነ በሙያ ዙሪያ እዛ ሄጄ መስራት የምፈልገው ነገር ስላለ ያን ነገር ነው መስራት የምፈልገው። ገብቶሃል? ሀገሬን እንዴት ልደግፋት ከሚሉ ሰዎች መካከል አንዱ ነበርኩ በ bio ዙሪያ። ከዛ በኋላ ደግሞ በሙያዬ እኔ እዚህ አሜሪካን ሀገር የምሰራውን ስራ injection molding አለ፣ plastic injection molding እንዴት እንደሚመረት ምናምን በሚለው ዙሪያ ላይ ብዙ ነገር ማድረግ ፈልጋለሁ እዛ ጋ ሄጄ እና በዛ ዙሪያ ነው እመለሳለሁ። ወደዚህ እመጣለሁ። ትንሽ ባለችኝ ጊዜ ደግሞ እዚህ ጋር ማወራልሃለሁ እኮ በኤርትራውም በልደቱ ምናምን ዙሪያ ላወራ እችላለሁ። እና ውስጤ ምን ይብላላል መሰለህ፣ ምንድን ነው ለሀገራችን የምንጠቅመው? እዚህ ጋር ብዙ ነገር ሲወራ እሰማለሁ። በየሳምንቱ አንተ ቤት ቁጭ ብዬ አዳምጣለሁ። አንድም ቀን ስለ ሀገሩ የሚያወራ የለም። አንድም ቀን ስለ ኢትዮጵያን እንዲያርገን ያቺ ድሃ እናታችንን እንዲያርገን ብሎ የሚናገር ሰው አንድም ሰው ሰምቼ አላውቅም። የሚያሳዝነኝ እሱ ነው። ለመሰለ ሁሌ የምንንጠለጠለው መንግስት ብልጽግና እንዲያርጎ ወይ ኢዴፓ እንደዚህ የሆነ ፓርቲ ነው የሚጠራው።
ስለ ኢትዮጵያ የሚያወራ ሰው አንድ ቀን ሰምቼ አላውቅም። የሚያሳዝነኝ ነገር ለመሰለ ስንት ድሃ እናቶች የሚኖሩበት ሀገር ላይ ሁሌ የምንጨቃጨቀው ምን መሰለ፣ ፓርቲ ላይ ብልጽግና እንዲያደርገው ምናምን ለዛች ይኸውልህ፣ በጣም ያሳዝናል እኮ የኑሮውን ሁኔታ ታውቃለህ። ኢትዮጵያ ውስጥ ሰዎች ምን ያህል እንደሚኖሩ እናውቃለን። Okay፣ መንግስት ባያደርግ ከኔ እናንተ እኮ የሚጠበቅ ብዙ ነገር አለ። ብዙ ነገር የሚጠበቅ ነገር እኮ አለ። የሰፈርህን ሰው የጎረቤት ሰው ረድተሃል አልረዳህም? እዚህ ጋር ቁጭ ብለን የምናወራው እከሌ እንዲህ ብሎ፣ ጀዋር እንዲህ ብሎ፣ አብይ እንዲህ አድርጎ እንዲህ አድርጎ፣ no way, I don't care። እኔ ስለ አብይም ስለ ጀዋርም I don't care። እንደ ጎረቤትህን ረድተሃታል? ያቺ እንጨት ለቅማ የምትሄደው እናትህን አግዝሃታል? አላገዝካትም። ሁሌ የምናወራው እዚህ ጋር ምንድን ነው? ደብረ ጽዮን፣ ጌታቸው።
አጀንዳው እንትን ሰው
No, I know, I know, no፣ ከአጀንዳ መውጣት አልፈልግም።
አንድ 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 ቆይ ላስተካክል።
ቴዲዬ sorry።
አንደኛ እዚህ ጋር የምታያቸው ልጆች በጣም ትልልቆች ናቸው፣ እውቀት ያላቸው ሰዎች ናቸው።
እነሱን ለመንቀፍ አይደለም ቴዲ፣ sorry።
ሌላውን ከሆነ በ comment ብጽፍላቸው ይደርስላቸዋል። አሁን በተነሳው አጀንዳ ዙሪያ የአንተ say ምንድን ነው እንጂ
አሁን ጥሩ ነው፣ ጥሩ ነው። አሁን ልመለስ ወደ ቦታው።
ወደዛ ይሁን እንጂ
ወደ ቦታው ልመለስ። አሁን ወደ ልደቱ፣ አሁን የልደቱንም ነገር ስሰማ ነበር። አሁን እንግዲህ ብዙዎች comment ሲያደርጉ የነበረው ወደ ኤርትራም እንሄዳለን፣ የልደቱንም ጉዳይ እየሰማው ነበር። አዎ፣ እንደ አንድ መንግስት ልደቱ ያው የኢትዮጵያ ፓስፖርት ያለው ሰው ነው፣ የውጭ ዜጋ አይደለም። ሀገር ውስጥ ገብቶ ፍርዱንም ምኑንም ሁሉንም ማግኘት ያለበት ሰው ነው። ግን የኔን ነበር ሳወራ የነበረው እና ብዙ ነገር አለ ቴዲ። እኔ አሁን በጣም የሆነ emotional ሆኜ እዚህ ጋር የገባሁበት ምክንያቱ emotional ሆኜም አይደለም የገባሁት። አንዳንዴ አንተ ሁሌ ስለምትለው ነው ይሄን ነገር የምለው። ስለ ኢትዮጵያ ሁላችሁም ይመለከታችኋል ስለምትል ነው። ስለ ኢትዮጵያ ነው እያወራ ያለሁት እንጂ personally ስለ ሰዎች አይደለም እያወራ ያለሁት። ስለ ልደቱ ልናወራ እንችላለን። ስለ personal ስለሆኑ ሰዎች ልናወራ እንችላለን። አንተ ሁሌ የምትለውን ነገር ነው ይዤ የመጣሁት። እኔ ኢትዮጵያዊ ነኝ፣ ስለ ኢትዮጵያ ሁላችሁም ይመለከታችኋል ስለምትል ነው እዚህ ጋር ኢትዮጵያን ይዤ የመጣሁት እንጂ ስለ ኢትዮጵያ ዋጋ የከፈልኩ ሰው ነኝ። እኔ በልጅ በ13 በ14 ዓመቴ ወታደር የነበርኩ ሰው ነኝ። ስለ ኢትዮጵያ ማንም አይነግረኝም። ኢትዮጵያ ባንዲራዋን ይዤ ነው፣ እኔ ብሔርተኛም አይደለሁ። ባንዲራዋን ይዤ የቆምኩ ልጅ ነኝ በልጅነቴ ማለት ነው። ኢትዮጵያ ማንም እንዲነካብኝ አልፈልግም። ለማንም ልሰጣት የምችላት ደግሞ ሀገር አይደለችም ኢትዮጵያ። ገብቶሃል? ዝም ብሎ እኔ ዝም ብሎ ወታደርም አልነበርኩም። ግን it's okay ቴዲ፣ sorry እና ስለሰጠኝ እንደው ይቅርብኝ። እኔ ብዙ ባላወራ ይሻለኛል። ኢትዮጵያን ስለምወዳት ነው ብዙ ነገር ውስጥ ያለ ስለ ኢትዮጵያ እና አሁንም የምኖርበት ሀገር ላይ ፈታ ዘና ብዬ የምኖር ሰው ግን ሄጄም ለኢትዮጵያ ማድረግ የምፈልግ ሰው ነኝ። Sorry ቴዲዬ፣ ሌላ ጊዜ እመጣለሁ። አልተዘጋጀውም። እንደዚሁ ድንገት ኢትዮጵያን ስለምወዳት ነው።
እሺ፣ ከልብ አመሰግናለሁ። እሺ አብዲሳ፣ እሺ። የአንዳንድ ሰው ሀገሩን ይወዳል። ስለ ሀገሩ ሲያስብ ስሜት ውስጥ ይገባል እና ሀሳቡን ምናልባት አደራጅቶ ያልተናገረው ለሀገሩ ካለው ፍቅር ሊሆን ይችላል። ግን ለሌላ ጊዜም በተለይ አንዳንዶቻችሁ ስትገቡ እዚህ ጋር ያሉ ፖለቲከኞችን ምክር ለመስጠት ባይሆን፣ ትላልቅ ሰዎች ነን። እዚህ ጋር በተቻለ መጠን በሰከነ መንገድ እውቀት የሚያካፍሉ ልጆች ናቸው እዚህ ያሉት። እንዴት ማውራት እንዳለባቸው፣ የሚያደርጉትን ማያውቁ፣ እንዴት መራመድ እንዳለባቸው ለመናገር የምትገቡ ከሆነ እኔ በእናንተ ላይ ነው የምፈርደው። ንቃተ ህሊናችሁ ነው ጥያቄ ምልክት ውስጥ ማስቀምጠው እና በተቻለ መጠን ፍጹም የሆነ ፖለቲካዊ ውይይት ነው እያደረግን ያለነው። ስትገቡ request ስትልኩ ምንድን ነው እያወሩ ያሉት፣ topic ኡ ምንድን ነው ቢቻል አሁን ቴሌግራም ላይ የተጻፈውን አንብበው ተዘጋጅተው የመጡ ሰዎች ናቸው እነዚህ፣ በአጀንዳው ላይ የሚሄዱ ናቸው እና እንደው please ምንድን አድምጣችሁ ብትገቡ፣ ቢያንስ ካላነበባችሁም ቴሌግራም ላይ የተጻፈውን ወይ የተናገርኩትን ካልሰማችሁ ምንድን ነው የሚያወሩትን የሚሉትን አንድ ሁለት ሶስት ዙር ካደመጣችሁ በኋላ ብትገቡ ለማለት ያህል ነው። ግን እንትን አለም አልፈርድባችሁም። አንዳንዶቻችሁ emotional ትሆናላችሁ በሀገራችሁ ጉዳይ ላይ። በመልካም ውሰደው። እሺ፣ የመጨረሻ ያላወራ የለም አይደል? የመጨረሻ ዙር ላርግና ነገ ስለምገባ እንትን እንላለን። አሁን እናጠቃለውና 5 5 ደቂቃ ብሰጣችሁ ምን ይመስላችኋል?
በቂ ነው።
ይበቃል። እንተኛለን።
አሁን እኔ መተኛ ስላለብኝ 5 ደቂቃ ከአፍሪካ ዩናይትድ የጀመርኩት 5 ደቂቃ ላይ።
Thank you። ስለ ኢትዮጵያ፣ ስለ ኤርትራም ስናወራ፣ ስለ ልደቱም ስናወራ፣ ስለ ሌላም አጀንዳ ስናወራ ማዕከላችን ኢትዮጵያና የኢትዮጵያ ሕዝብ ጥቅምና ክብር መሆን አለበት የሚል ሀሳብ ነው እኔ ሁሌ የማራምደው። ከዚህ አንጻር ኢትዮጵያን በምናይባት ጊዜ የአፍሪካ ቀንድ ሀገራት ተደምረው 120 ሚሊዮን አይሆኑም፣ እንደ ህዝብ ማለት ነው። ኢትዮጵያን አያክሉ። ኢትዮጵያ የአፍሪካን ቀንድ በአራቱም አቅጣጫ የምታጠጣ የምስራቅ አፍሪካ የውሃ ማማ ናት። የሚታረስ መሬት 75%ቱ ከሁመራ ጀምሮ ዙሮ እስከ አፋር ድረስ የተንጣለለ መሬት ያላት ለሁላችንም የምትበቃ አገር ናት። እኛን የጎደለን በወንድማማችነት አብረን እናድጋለን። ወጣት፣ የአማራ ወጣት፣ የትግራይ ወጣት፣ የሁሉም ብሔር ብሔረሰቦች አንድ ላይ ሆነው ትላልቅ company ዎችን ገንብተው እቺን አገር ማልማት ይችላሉ የሚል አስተሳሰብ መያዝ ነው የሚቀረን። እዚህ ላይ መምጣት ነው አዲሱ generation፣ አዲሱ የብልጽግና ትውልድ መስራት ያለበት ማለት ነው። የብልጽግና ትውልድ ስንል የብልጽግና ፓርቲ ደጋፊ ማለት አይደለም። አብረን እንበለጽጋለን የሚል ወጣት ለአፍሪካ ራሱ እንተርፋለን። ከኢትዮጵያ ሰው መሰደድ የለበትም። ወጣቶች ወደ አረቡ ዓለም እየሄዱ ነው። ይሄን እንዴት አቁመን የራሳችን ክብር የራሳችን ጥቅም ማስከበር አለብን በሚል ላይ ነው መስራት ያለብን እንጂ እነዚህ የወደቁ ፖለቲከኞች ቅድም ሲነሳ ነበር አንስቻለሁ። ህወሓትን በተመለከተ አሁን ብቻውን 30 ዓመት ውስጥ አምስት ጊዜ ምርጫ ተካሂዷል። ብቻውን ይወዳደራል። ስለ ህዝብ ቆምኩ ይላል። ህዝቡ የተለየ ሀሳብ፣ አማራጭ፣ የልማት አቅጣጫ እንዳያይ አፍኖ ይዞ ዛሬም ጭምር እኛ ላይ ያላዝናል። አቁም ሊባል ይገባል ነው እንዲህ አይነት ፓርቲ። ሌሎችም ማለት ነው ህዝብ ማሰባሰብ አይችሉም። ውጭ ወጥተው መጮህ ማላዘን የመኖሪያቸው አድርገዋል። በዚህም ሀብት ያካበቱ ናቸው። ቅድም ስናነሳ እንደነበረው የልደቱ አይነት የት ሰርቶ የት PLC ነበረው ብለህ ብትጠይቀው ማግኘት አትችልም። በእኛ በወጣቶች ደም ግን በቅጥረኝነት ተቀጥሮ ሲሰራ ነበረ ከዚህም በፊትም አሁንም the same thing እና ከዚህ ወጥተን በወንድማማችነት አብረን መልማት እንችላለን። በቂ ሀብት አለን። ከሀገራችን አልፈን ለሌላ መስራት እንችላለን። እኔ እያለው አንድ የኢትዮጵያ እናት ማልቀስ የለባትም። እኔ በምወረውረው ቃል ግጭት መፈጠር የለበትም የሚል civilized የሆነ ፖለቲካ ማራመድ ያስፈልጋል ነው። ብልጽግና ይሄን ነው ይዞ የመጣው። ሁሉም ብሔሮች በወንድማማችነት አብረን መልማት እንችላለን። ማሳያ አዲስ አበባ ላይ በገበታ ለሀገር ገበታ ለትውልድ ብሎ አገርን እያለማ ነው ያለው። ስለዚህ ሁሉም ተባብሮ ወደ ልማት መግባት አለበት። አብረን እንለማለን። ወንድማማች ነን፣ ተለያይተን አንኖርም። እንደውም የዛሬ 2000 ዓመት አካባቢ አሪስቶትል "I am not Athenian nor Greek but citizen of the world" ብሎ ነው define ያደረገው። እና በዚያ መንፈስ ከሀገራችን አልፈን ተባብረን መስራት ያለብን እኛን ወጣቶች ለማጋጨት የሚሰሩ ፖለቲከኞችን ግን ለኢትዮጵያ ችጋር መነገድ የሚፈልጉትን ተው፣ አይጠቅምም።
2000 ዓመት ወደኋላ መሄድ የለብም። ኃይሌ ገብረስላሴ ብሎታል እኮ፣ እኔ የዓለም ዜጋ ነኝ ብሏል። የኛው ሰው ከዚህ ከቅርባችን መጥቀስ አይሻልም?
ያ በ2000 ዓመትም እንዲታሰባል ነበር። እኔ ዛሬ እንዴት አስባለሁ የሚል ሰው ቢያስብ ጥሩ ነው ብዬ ነው። ትክክል ነህ ቴዲ። ወደዚያ እስከዚያ ድረስ ነበረ የምለው። አሁን እኛ እዚህ አብረውኝ ካለው እንትን ላይ እኛ በወንድማማችነት በህብረት አዲስ አበባን እየለወጥን ነው ያለ ነው።
በጣም ይገርምሃል። ሁሉም ብሔር ብሔረሰብ አብሮ ነው የሚሰራው በአመራርነት ተሰልፎ። ስለዚህ this is ብልጽግና።
አንድ ደቂቃ ነው ያለ።
አዎ፣ ብልጽግና ይሄ ነው። ስለዚህ ወንድማማችነትን እያለማመደ ነው ያለው ፓርቲው። የሚቃወሙት ደግሞ የተሻለ ሀሳብ ይዘህ ና ስትለው ከግጭት ውጭ፣ ከፍጭት ውጭ፣ ከቀውስ ማመንጨት፣ ከተቃውሞ፣ ከተቃርኖ ውጭ አንዳች ጠብ የሚል ሀሳብ የላቸው። ስለዚህ ብልጽግና ጋር ወደፊት የሚል ሀሳብ ነው ያለኝ። Thank you.
እሺ፣ thank you አፍሪካ ዩናይትድ። ጆሲ።
Thank you.